ሙሉ ስምህ ማን ነው? ፍቺውስ ምን ማለት ነው?
ይሄ የኔ ስም እንዴት እንደማደርግ አላውቅም። እኔ ስሜን እወደዋለሁ፣ ግን ለመተርጎም እስካሁን እየተቸገርኩኝ ነው። ከዚህ በፊት ጠይቀውኝ መልስ ሰጥቻቸው ነበረ። ምክንያቱም ምን ልበል ብዬ ነው። ሁሉም ሲጠይቁኝ በሚዲያውም በምናምኑም ሲጠይቁኝ አሁን ምን ልል ነው እያልኩ አስባለሁ። ምክንያቱም ስለ እኔ ትርጉም በጣም ስለ ስሜ ትርጉም ትንሽ እንትን እያደረገኝ ነው። ብቻ ባጭሩ ሁሉን መቻል ነው የሚለው ርዕሱ። ሁሉን ከሁሉም አዎ፣ ከሁሉም ጋር ከዚች ከተፈጥሮ ጋር ተግባብቶ እንዲሁ በቃ መኖር፣ ሁሉን ችሎ መኖር ማለት።
የስም ትርጓሜ።
መቻል ስል ጭቆናን ወይ የሆነ የአእምሮ ተጽዕኖን ምናምን አይደለም። እኔ አልፈልግም እንደዚህ፣ ግን ከሚያማምሩት ነገሮች ጋር አብሮ ተቻችሎ መኖር እንደማለት ነው።
ትውልድና እድገት የት ነው? የልጅነት ህይወትስ ምን ይመስላል? ይችን ብታጫውተን።
ትውልድ የተወለድኩት መንገድ ላይ ነው። እዚህ ጎተራ የሚባል ቦታ ነው። እንግዲህ ያው ምጥ መጣ ተባለና ወደ ሆስፒታል እናትን ስንወስዳት ጎተራ ጋር ተወለድኩ። የልጅነት አስተዳደጌ እንጃ ያምር ነበረ። በቃ ችግርም ቢኖረው ደስታም ቢኖረው ያው ልጅነት ነው፣ ያምር ነበረ። እንዳማረብኝ አሁንም አለሁ። ለሙዚቃ የነበረኝ አመለካከት፣ ከልጅነቴ ጀምሮ የነበረኝ ፍላጎትና አለማቋረጥ ለዚህ አብቅቶኛል። የ8 ዓመት ህፃን ሆኜ፣ 12 ዓመት ህፃን ሆኜ እንኳን ሙዚቃን ብጀምር አልደርስበትም ነበር። በትክክል ስምንተኛ ዓመቴ ላይ ነው የጀመርኩት። በቃ አሁን ሙዚቀኛ ነኝ።
ጃሉድ ህይወቱን የሚመራበት የራሱ አመለካከት፣ የራሱ ፍልስፍና አለው ይባላል። ይሄ ምን ያህል እውነት ነው? ይሄ ልትገልጽልን ትችላለህ? ከህይወት አንጻርም ከጥበብ አንጻርም ልትመልሰው ትችላለህ።
አዎ፣ በሁለቱም በኩል ስሄድ እኔ በአንድ ወቅት ብቻዬን ነበርኩኝ። እዚህ ደረጃ የኢትዮጵያን ኪነ ጥበብ ለመለወጥ እኔን እና እኔን ብቻዬን ይዤ ነበረ የተቀመጥኩት እና የሆነ ነገር ከገባኝ በኋላ ወደ ህዝብ ስወጣ፣ ወደ ሰዎች ሲሄድ የኔ አመለካከት ሌላ ነው። ሰዎች አመለካከት ደግሞ ትንሽ እንትን አለው፣ የሆነ አይፈካም። ምናልባት ያ ነገር ሊሆን ይችላል በኪነ ጥበብ ዓለም ውስጥ እንደገና የያዝኳትን ስጦታ፣ የተሰጠችኝን ስጦታ ላለመጣል የግዴታ በለመድኩት የራሴ አኗኗር መሄድ ስላለብኝ ነው አሁን አንተ የጠየከኝ ጥያቄ የመጣው በጥያቄ መልክ። ነገር ግን የራሴ የሆነ የህይወት ፍልስፍና አለኝ ብዬ አንድም ቀን አስቤ አላቅም።
በቅድሚያ በዓል ላይ ነው ያለነው እና የአረፋ በዓል ላንተ ምን ትርጉም ነው የሚሰጥህ? እንዴት ነው የምታየው? በዓሉስ እንዴት ነው መከበር አለበት ብለህ የምታስበው?
ብዙ ጊዜ አውደ ዓመት ሲመጣ ልክ ጠዋት ላይ ነው ወደ ማታ አካባቢ እንኳን አደረሰህ ይሉኛል እና አይ እንኳን አብሮ አደረሰን ብዬ ምንድን ነው ምን በዓል አለ እንዴ ምናምን ስላቸው፣ አዎ ነገ እኮ የእንትን የእንትን በዓል ነው ይሉኛል። እና የበዓሉ ዕለት አብሬ ከእንትኑ ከሰዎቹ ጋር እጫወታለሁ፣ ደስ ይለኛል እንጂ ብዙ አርቄ የምጠብቀው አውደ ዓመት እስካሁን አጋጥሞኛል። ምናልባት የጾም የረመዳን ወር ገና ጾሙ ሲገባ ያቺ ወር በጣም ደስ ትለኛለች። የክርስቲያኖቹም ጾም ደስ ይለኛል። የሁለቱ የጾም አፈታት ግን ያው አውቃቸዋለሁ እና እንቁጣጣሽም ሌሎችም ማታ ነው እንኳን አደረሰህ ሲሉኝ የማውቀው።